ይህ አይነት የልብስ ማጠቢያ ማሽን በየቤታችሁ ያለና እንዲሁም በአረብ ሀገር ያላችሁ መዳም ቤት ያላችሁ እህቶቼ ልብስ ስታጥቡ ይህ አይነት ማሽን መዳም ቤት ካለ እባካችሁ ትልቅ ጥንቃቄ አድርጉ። ይህ ማሽን በዚህ በቪዲዮ ላይ ያለችዋን ሴትዮ ምን አደጋ እንዳደረሰባት ቪዲዮን አይተን እንመለስ። ሰላም ጤና ይስጥልኝ። ውድና የተከበራችሁ የሸዋሌ ቲዩብ ቤተሰቦች እንዴት ናችሁ? እኔ ሰላም ነኝ። ሰላማችሁ በያላችሁበት ቦታ ብዝት ትርፍርፍ ይበልልኝ። ወደ ሸዋሌ ቲዩብ አዳዲስ የተቀላቀላችሁ welcome፣ እንኳን ደህና መጣችሁ ብያለሁ። ስለመጣችሁ አመሰግናለሁ። ለዚህ ቻናል አዳዲስ የተቀላቀላችሁ subscribe ካላደረጋችሁ subscribe አድርጉ። ነባሮችም like፣ share ማድረጋችሁን እንዳትረሱ ማለት ነው። ዛሬም በአዲስ ቪዲዮ መጥቼላችኋለሁ። እንግዲህ ከመግቢያ ላይ እንዳያችሁት ይህ የልብስ ማጠቢያ ማሽን፣ እንግዲህ ይህ አይነት የልብስ ማጠቢያ ማሽን አብዛኛውን ያለው ኢትዮጵያ ውስጥ ነው። ከኢትዮጵያ ውጭም አረብ ሀገርም አለ አንዳንድ ቤት። ያው እኔ ብዙ አጋጥሞኝ የማያውቅም። አብዛኛው አረቦቹ የሚጠቀሙት ይሄን አግድም ያለውን ከጎን ልብስ የሚገባበትን ነው እና ይህ አይነት ማሽን መዳም ቤት ያላችሁ ካለ ትልቅ ጥንቃቄ መውሰድ አለባችሁ። እንግዲህ በምስሉ ላይ ያያቸዋ ሴትዮ በመጀመሪያ መጣችና መጀመሪያ እንትን አረገችው። እንግዲህ ከአንድ ወገን ይሄ ማጠቢያ ነው፣ ከአንድ ወገን ማድረቂያ ነው ማለት ነው። እና ከዛኛው ልክ ውሃውን እንትን ሲያጥቦላችሁ ወደዚህኛው አዙራችሁ እንትን የሚልላችሁ ነው፣ የሚጨምቅላችሁ ነው ማለት ነው። እና ሴትዮዋ እንግዲህ ከሁለት ሶስቴ በሶስተኛው ነው contact ያደረጋት ማለት ነው። እና ማንኛውም ማሽን ነገሮች በውሃ ውሃ የሚነካቸው ነገሮች contact ያደርጋሉ። በተለይ ደግሞ ከታች ጫማ ካልለበሳችሁ፣ እግራችሁ እርጥብ ከሆነ፣ እጃችሁ እርጥብ ከሆነ፣ ሰውነታችሁ እርጥበት ካለው contact ያደርጋል። እንግዲህ ይቺ ሴትዮ ሁሉን እጇን ማሽኑ እንግዲህ ሁላችንም በዚህ ማሽን ስናጥብ የምናደርገው ድርጊት ነው። ሴትዮዋም እንግዲህ እንደለመደችው እንትና ሁለት ሶስቴ እንትን እያረጋት እየነዘራት እያለ ዝም ብላ ገባችበት፣ contact አደረጋት ማለት ነው። እና እንደዚህ አይነት ማሽኖች contact የሚያደርጉ ነገሮች በተለይ አረብ ሀገር ያላችሁ ሽንት ቤት ስታጥቡ በጣም ብዙ ነገሮች contact የሚያደርጉ ማብሪያና ማጥፊያ እንደዚሁም ሶኬት የሚያደርጉበት አካባቢ ሽንት ቤትም ስታጥቡ ትልቅ ጥንቃቄ መውሰድ አለባችሁ። ውሃ እዛ ጋር ታረፈ እናንተ የሽንት ቤቱ ስናጥብ ውሃ በጣም ስለምናበዛ በዛን ሰዓት እግራችንም እጃችንም እርጥብ ስለሚሆን በዛን ሰዓት contact ሊያደርገን ይችላል እና ሁላችንም ትልቅ ጥንቃቄ መውሰድ አለብን። ግዴታ መዳም ቤት ያለን ብቻ አይደለም፣ ኢትዮጵያ ውስጥም ከኢትዮጵያ ውጭም ያላችሁ የዚህ አይነት ማሽን ማንኛውም ማሽኖች ሲጀመር አንዳንድ ማሽኖች በጣም ክብደት ያላቸው ልብሶች ሲሆኑ ጨርሷል ብሎን እጃችንን እናስገባለን ማለት ነው። ልክ ስናስገባ ውሃው ያዝለዋል። በጣም ወፋፍራም ልብሶች ክብደት ስለሚኖራቸው አንዳንድ ማሽኖች ቶሎ አይጨምቋቸውም ማለት ነው። በዛን ሰዓት ያ ልብስ እንትን መጦታል፣ ውሃው ደርቋል፣ አልደረቀውም ወይ የሚለውን ነገር እርግጠኛ ሆናችሁ እጃችሁን ወደ ማሽኑ ለማስገባት ሞክሩ። እንደዛ ካልሆነ ደግሞ ሶኬቱን ነቅላችሁ ያንን ልብስ አውጥታችሁ ወደ ማድረቂያ መውሰድ አለባችሁ ማለት ነው። አብዛኛውን ጊዜ ብዙ አረበት አገሮች ብዙ እኛ እኔ አሁን ያለሁበት ቤት አንድነት ነው፣ ጨርሶ ወጥቶ ውጭ ላይ ነው የማሰጠው ማለት ነው። አሁን አንዳንዶቹ አረባቶች ሀገር ውጭ ላይ አይሰጣም ልብስ፣ እዛው ይታጠባል፣ እዛው በማሽኑ ይደርቃል ማለት ነው። የሚደርቃል እና በዛ ወደ አንዱ ወደ አንዱ ቦታ ስታቀያይሩ ትልቅ ጥንቃቄ መውሰድ አለባችሁ። Contact እንዳያደርጋችሁ አደጋ ላይ መብራት ደግሞ ታውቃላችሁ paralyze ያደርጋል፣ ብዙ አይነት አደጋ ያደርሳል። ብዙ ወገኖችን እናያለን በመብራት መብራት ይዟቸው ብዙ paralyze ሆነው እናያለን። እና እናንተም እንደዚህ አይነት አደጋ እንዳይደርስባችሁ ትልቅ ጥንቃቄ ማድረግ አለባችሁ። መብራቶች ነገሮች ትልቅ በተለይ ደግሞ እኔ አንድ ቪዲዮ ያየሁትኝ እንትን ሴሽዋር የዚህ የፀጉር ፀጉራችሁ እርጥብ ሆኖ ወደዛው ነው በሴሽዋር የምትጠቀሙ ካላችሁ በዛም ደግሞ ትልቅ contact ያደርጋል። ልክ ፀጉራችሁ በደንብ ካልደረቀ በምትልጉበት ጊዜ ከዛ contact ያደርጋችኋል። ያም ነገር አንድ ትምህርት ነው። ፀጉራችሁ በደንብ ከደረቀ በኋላ ነው በዛ በማበጠሪያው የምታበጥሩት። መጀመሪያ በደንብ ታደርቃላችሁ፣ ወይንም ጠዋት ታጥባችሁ ከስራ ከጨረሳችሁ ወይም ማታ ስተኙ መተኮስ አለባችሁ። እና ትልቅ እንደዚህ contact የሚያደርጉ ከመብራት ጋር በመብራት የሚሰሩ ነገሮችን ትልቅ ጥንቃቄ መውሰድ ይገባናል። ከባድ ነው ወጥቶ ከመቅረት እንደዚህ አይነት አደጋ ከሚደርስብን በፊት ራሳችንን መጠበቅ ያለብን ራስና ራሳችን ብቻ ነው። አደጋ ከደረሰብን በኋላ ምንም እንዲህ ነው እንዲህ ነው ብንል እንትን የለውም። መብራት፣ ጋዞች ትልቅ ለሰውነታችን አደጋ የሚያደርሱ ነገሮች ነው። የእሳት የመብራት ነገሮች በጣም ትልቅ ከሚባል አደጋ ነው። የእሳትም በጣም ሰውነታችን ያበላሻል፣ paralyze ያደርገናል፣ ብዙ ነገሮች አሉና እንደዚህ አይነት ነገሮችን ጥንቃቄ አድርጉ። የምሰሯቸውን በመብራት የሚሰሯቸውን ነገሮች እጃችሁን ማድረቅ አለባችሁ። ጋዝ በጋዝ የምትሰሩ ደግሞ ጋዙም ትክክለኛ ጠብቋል ያልጠበቀም ወይ የሚለውን ነገር እንደዚህ አይነት ነገሮችን በስደቱ ያላችሁ እህቶች አሁን ላይ በተለይ ደግሞ አዳዲስ የምትመጡ፣ ምክንያቱም እኔ በራሴ በሲስተሬ ስለማየው ምንም በተለይ ከገጠር ወደዚህ ወደ አረብ ሀገር ስትመጡ ምንም ነገር ስለማታውቁ እኔ አሁን ከሲስተሬ ጋር ያለውን ነገር ይሄ እንዳታደርግ፣ ይሄ እንዳታደባልቅ፣ ይሄን ነገር እንዳታደርግ እያልኩ እመክራታለሁ። ምክንያቱም ከባድ ነው እዚህ ለመስራት ለመለወጥ ብላ መታ አደጋ እንዲደርስባት ስለማልፈልግ እና እናንተም እኔ የማደርገውን ነገር ደግሞ እኔ ለእናንተ ለሌሎቹም እህቶቼ ለሌሎቹም ወገኖቼ አደጋ እንዳይደርስባቸው ስለማስብ ነው ለእናንተ ቪዲዮን ወደዚህ ይዤላችሁ የምመጣውና እባካችሁ እህቶቼ ጥንቃቄ አድርጉ። እንደዚህ አይነት ለእህቶቻችን አረብ ሀገር ላሉ እህቶቻችን የሚጠቅሙ ነገሮችን እናንተ ደግሞ share እያደረጋችሁ ለእነሱ ተደራሽ ለእህቶቻችን ለወገኖቻችን ተደራሽ እንዲሆን አድርጉ ማለት ነው። እንደዚህ ለአረብ ሀገር በተለይ የሚጠቅሙ ነገሮችን ይዘው ለሚመጡ እህት ወንድሞቻችን ትልቅ እንደዚህ ይዘው የሚመጡ ትልቅ ከእናንተ ከተመልካች የሚያስፈልገው share ማድረግ፣ like ማድረግ። Like share በምታደርጉ ጊዜ እኛም እንበረታታለን። የእውነት እኛ ወደ ሚዲያ ለሰዎች የሚጠቅሙ ነገሮችን ይዘን ስንመጣ እይታ ባለው ሰዓት ብዙ ነገሮችን ከኛ ራሱ ከኛ የተማርንበትን ለእናንተ እናካፍላለን ማለት ነው። እና የዛሬ ቪዲዮ ይህን ይመስላል። ደግሞ በአዲስ ቪዲዮ ለእናንተ የሚጠቅማችሁን ጥሩ ጥሩ ነገሮችን ይዤ እመጣለሁ እና እህቶቼ ወገኖቼ ጥንቃቄ አድርጉ። በጣም ትልቅ ጥንቃቄ ማድረግ አለባችሁ። እውነቴን ነው የምላችሁ። ብዙዎች አሁን ምንም ነገር አያውቁም። እንደዚህ ነገር መብራት ምን ችግር እንደሚያደርስ፣ እንዴት ማድረግ እንዳለብን፣ ምን መስራት እንዳለብን፣ ምን ማድረግ እንዳለብን የማያውቁ ብዙ ብዙ እህቶች አሉና እኔ ደግሞ ይሄን በማስመልከት ነው ይህንን ቪዲዮ ይዤላችሁ የመጣሁት ማለት ነው። እና ከወደዳችሁት share፣ like ማድረጋችሁን እንዳትረሱ። ሰሞኑን ቪዲዮ ብዙ እየታየ አይደለም። እናንተም እንግዲህ share እያደረጋችሁ ለብዙዎች እንዲደርስ አድርጉልኝ እና ይህን ይመስላል የዛሬ ቪዲዮ። በአዲስ ቪዲዮ እስከምንገናኝ መልካም ጊዜ መልካም ቆይታ ይሆንላችሁ። ሁላችሁንም ወዳችኋለሁ። ሰላማችሁ በያላችሁበት ቦታ ብዝዝት ትርፍርፍ ይበልልኝ። ይህን ይመስላል። መልካም ጊዜ። Bye bye።